በጣም እኔ ጠለው ሰው በሰላም መኖር።
Wow፣ ሴት ልጅ እንደዚህ ትሆን በጣም ደስ ይላል።
ግን ደግሞ ምንም ነገር ተሳክቶልኝ አያውቅም።
ስለዚህ በዛ የሚሆን ቼክ እጽፍልሃለሁ።
ኧረ በኪድዬ በቃ የአራዳ ልጅ ከተጸጸተ እኮ ይቅርታ ወደ እሱ ነው፣ ይቅር በለው። እሱ ነው ያስተማረን እኮ አንዴ። ኧረ ብሩኬ።
ሞገስ፣ በቃ ገዛኸኝ ማለት ነው። ሁሉም ነገር አለቀ፣ ተሳካ ማለት ነው ሞገስ።
ስንት ነው ግን የሚገዛ? የደላላ ግን አለበታል።
ቆይ እንዳይቀደድብሽ።
ማየሙኝ ነው ወይስ 12 ሚሊዮን ነው የሚለው?
አዎ፣ 12 ሚሊዮን ነው የሚለው።
በስተመጨረሻም ሞገስ ከብሩክ እንግዲህ ቤትና መኪናውን ገዝቷል ማለት ነው። ካሁን በኋላ ምንም ነገር እንዳትጨነቅ እኔ ከጎንክ ነኝ ብሎ እንግዲህ 12 ሚሊየን ብር ሰጥቶታል ማለት ነው። ብሩክ እንግዲህ ደስታውን መቆጣጠር አቅቶታል። በጣም ደስ ብሎታል። በቃ ልጄ ልትታከም ነው ወይ ልትድንልኝ ነው ወይ? እስከ ዛሬ ድረስም እዚች ምድር ላይ የኖርኩት ለልጄ ብዬ ነው። ልጄ ምንም ነገር እንድትሆንብኝ አልፈልግም ብሎ እንግዲህ እሱ የሰራበትንም በደል ሁሉንም ነገር እንግዲህ በይቅርታ መልኩ አልፎታል ማለት ነው። ለምን ግን እንዲህ ያደረከኝ ብሎ እያንዳንዱን ነገር ጠይቆታል። ሞገስም እንግዲህ ያለምንም ምክንያት ነው በቅናት መንፈስ ተነሳስቼ ይሄንን ሁሉ ነገር ሳደርግብህ የነበርኩትኝ፣ አሁን ላይ ግን ያው አንተን መካስ እፈልጋለሁ፣ ልጅም ትታከማለች፣ ብሩን ቼኩን እሰጥሃለሁኝ ብሎ እንግዲህ ቼኩን ጽፎ ሰጥቶታል ማለት ነው። ባንክ ቤትም መሄድ አይጠበቅብህም፣ እንግዲህ ብሩ አንተ እጅ ደርሷል፣ ደስ ይበልህ፣ የአንተ ደስታ የኔ ደስታ ነው። በፊት ላይ አዎ በጣም ብዙ ስህተቶችን ሰርቻለሁ፣ ጨካኝም ነበርኩኝ፣ ሰይጣን ራሱ ይቀናብኛል ብሎ እንግዲህ ያው ከድብደባዎች በኋላ እንግዲህ ያው ብሩክና ሞገስ ታርቀው በዚህ ልክ እንግዲህ ምሳሌ እንድትታከም ስለተባበረው በጣም ደስ ይላል ማለት ነው። የሰው ልጅ ሆኖ ከስህተቱ የማይመለስ የለም ማለት ነው ከማህሌት ውጭ። ማህሌት እንግዲህ አሁንም ከዝና ጋር ተገናኝታ ብሩክና ሞገስን ማጥፋት አለብኝ ብላ ቆርጣ ተነስታለች ማለት ነው። እንግዲህ አሁን ላይ እኔ ቤቱንና መኪናውን ባሳግድበትም ነገር ግን ሞገስ ሊገዛው ነው፣ ገዝቶታልም፣ ሊገዛው ነግሮኝ ነበረ ብላ እንግዲህ ለዝና ስታወራ አይተናል ማለት ነው። እንግዲህ የጭካኔዋ ጥግ ልጁን ለመግደል እንደነበረ አይተናል። እናም ደግሞ አሁንም እንግዲህ ብሩክን ለማታለል ምንም ነገር አያውቅም ብላ እንግዲህ እኔ ለልጅ ለማንም ለልጅ አይደለም ለማንም ክፉ አልመኝም እያለች እንግዲህ በአስመሳይ ማንነቷ ከብሩክ ጋር ለመኖር አሁንም እያሴረች ነው ያለችው። ብሩክ እንግዲህ ያው ሞገስ ከመሀሌት ቀድሞ ሁሉንም ነገር ነግሮታል ማለት ነው። ሞገስ ለብሩክ። ብሩክ እንግዲህ አሁን ላይ የማህሌትን ሴራና የሞገስን ሴራ አውቋል። ከሱ በፊት ግን ያው ዳጣ ሁሉንም ነገር ቀድማ ነግራው ነበረ። ነገር ግን ካንተ በፊት አውቄ ነበረ አላመንኩም እንጂ ብሎ እንግዲህ ያው ከዱላ ቅምሻ በኋላ ይቅር ብሎታል ማለት። ምክንያቱም ሞገስን ይቅር የማይለው ከሆነ ልጁን ማሳከም አይችልም ማለት ነው። እንግዲህ ማህሌት ቤቱና መኪናውን አሳግዳበታለች። ለሌላ ሰው እንኳን እሸጣለሁ ብል መሸጥ እንደማይችል ስለሚያውቅ አሁን ላይ ያለው አማራጭ ግዴታ ይቅርታ ማድረግ ነው ማለት ነው። ልጄን አሳክሜ ያቀደው እቅድ ነበረ ማለት ነው። የእሱን ክፋት አይቶ እሱም ክፉ ነገር ተመኝቶለት ነበረ። ነገር ግን ያው አብሮ አደጉ ስለሆነ እንደ ሞገስ ክፉ አልሆነም ማለት ነው። ከመጀመሪያውኑ ክፉ ልብ ስለሌለው ወዲያውኑ ከክፋት ተመልሷል ማለት ነው። እንግዲህ በዘዴ አዎ ይቅር ብዬሃለው ብሎ ገንዘብ ከሱ ከተቀበለ ምሳሌን ካሳከመ በኋላ ሞገስን ለመግደል ወስኖ ነበረ። ነገር ግን አልቻለም። እሱንም ደግሞ ለሞገስ በግልጽ ነግሮታል። ጸጸት አትሁንብኝ፣ ከገደልከኝ አሁኑኑ ግደለኝ፣ አለበለዚያ ግን ይቅር በለኝ፣ በቃ ባለማወቅም በማወቅም ነው ያጠፋሁትኝ፣ አንተን በድያለሁ፣ ብዙ ነገር አድርጌያለሁኝ ብሎታል ማለት ነው። እንግዲህ መሀሌት ሳትቀድመው ቀድሞ እሱ ሁሉንም ነገር አሳውቆታል። ይህ ደግሞ አሪፍ ነው። ምክንያቱም አሁን ላይ መሀሌት አሸናፊ ብትሆን፣ መሀሌት ነግራው ከሞገስ ጋር ብታጣላው ኖሮ ያው ሞገስን የሆነ ነገር ስለሚያደርግ ማለት ነው። ይሄ ከመሆኑ በፊት ግን ያው ሞገስ ሁሉንም ነገር ማህሌት ሳትነግር እኔው ራሴ ነግሬ የሚመጣብኝን ነገር በጸጋ መቀበል አለብኝ ብሎ እንግዲህ ወስኖ ለብሩክ ተናግሯል ማለት ነው። መጨረሻውም ላይ እንግዲህ እንዳየነው ብሩክ በጣም ደስ ብሎታል። ልጁን የሚያሳክምበት 12 ሚሊየን ተሰጥቶታል ማለት ነው። ይህ ደግሞ ከደስታ በላይ ደስታ ነው። ልጁን አሳክሞ ከዛ በኋላ ደግሞ ልጁ እንደ ልብ ቦርቃ ማየትን ስለሚፈልግ አባትነት እንግዲህ በዚህ ልክ መስዋዕት መሆን ነው ማለት ነው። አንድ ቀን ደስታን ሳያገኝ መከራና ችግር እየተፈራረቀበት ልጁ ስታለቅስበት እንዲሁም ደግሞ ስትታመም ማየትን የሚያክል የሚጎዳ ነገር የለም ማለት ነው። እንግዲህ ብሩክ በምሳሌ ያልሆነው ነገር የለም፣ ያላየ ነገር የለም ማለት ነው። በስተመጨረሻ ላይ ግን እሱን ሲበድለው የኖረው፣ ከጀርባው ሲወጋ የኖረው ሞገስ አሁን ላይ በስተመጨረሻ ላይ እንግዲህ ልጁ እንድትታከም ድጋፍ እያደረገለት ነው ያለው ማለት ነው። በዚህ ልክ እንግዲህ በጣም ደስ ይላል። እኔ በዚች ምድር ላይ አንተን ክሼ ይቅር የምትለኝ አይመስለኝም። ነገር ግን ቢያንስ ልጅህን ላሳክምልህ፣ ቤትና መኪናህን እገዛሃለሁኝ፣ ከአንተ የሚበልጥብኝ ነገር የለም፣ ከአሁን በኋላ ከአንተ ጎን ነኝ፣ ማህሌትንም እናሸንፋለን ብሎ እንግዲህ አንድ ላይ ተነስተዋል ማለት ነው። እውነትን ተናግሮ እንግዲህ የመሸበት ማደርን የሚያክል ነገር የለም። እስከ ዛሬ ድረስ ሲደብቀው የኖረው፣ ከሱ ጀርባ ሲያሴርበት የኖረው፣ ልጁንም ለመግደል እንግዲህ ከምሳሌን ለመግደል ከማህሌት ጋር ሲተባበር እንደነበር ሁሉንም ነገር ለብሩክ አፍረጥርጦ ነግሮታል ማለት ነው። ብሩክም እንግዲህ ያው ስሜቱን መቆጣጠር ባይችልም በስተመጨረሻ ላይ ያው ጉዳት በብዙም ባያደርስበትም ግን ደብድቦታል ማለት ነው። ያው ከዚህ በላይ ነበረ ለሞገስ የሚገባው ዱላ ማለት ነው። ነገር ግን ያው ጓደኝነትን በማሰብ እንዲሁም ደግሞ ክፋትን በክፋት ከመመለስ ይልቅ ክፋትን በመልካም ነገር መመለስ ጥሩ ነው ብሎ እንዲሁም ደግሞ ያው ይቅር ብሎታል ማለት ነው። ነገር ግን አንድ ነገር አስቦ ነበረ ብሩክ፣ በቀልን አስቦ ነበረ። ብሩን ተቀብዬ ብሩን ከሰጠኝ፣ ቤትና መኪናዬን ገዝቶ ብሩን ከሰጠኝ በኋላ ልጄን አሳክሜ ከተመለስኩ በኋላ አንተን ለመግደል ወስኜ ነበረ። ነገር ግን አልቻልኩም። ክፋትን በክፋት መመለሱ ለእኔ ጥሩ አይደለም። አሁን ላይ ግን ያው አንተ በእኔ ላይ ያደረግከው ነገር ይቅር የማይባል ነው። ይቅር ደግሞ ያው የእግዚአብሔር ነው በማለት እንግዲህ ይቅርታ አድርጎለታል። ሞገስም እንግዲህ በጣም ደስ ብሎታል። የብሩክን ደስታን ለማየትም በቅቷል። በስተመጨረሻ ላይ አንተን ደስ ስላለ፣ በእኔ ምክንያት አንተን ደስ ስላለክ እኔም ደስ ብሎኛል ብሎታል ማለት ነው። ያው እሱ ያደረገው ነገር ብር የማይክሰው ነው ማለት ነው። ምክንያቱም ሕሊናችንን የሚወቅሰን ነገር ነው ሰዎቹ እኛ ላይ ጥለው የሚሄዱትና ከሞገስና ከብሩክ እንግዲህ የጓደኝነት መሀል ብዙ የምንማራቸው ነገሮች አሉ። ምክንያቱም የምታምኑት ሰው ጓደኛ ሲከዳችሁ በጣም ህመም ነው የሚሰማችሁ ማለት ነው። እና ያው በጓደኛ መከዳት ደግሞ ያው የተለመደ ነገር ነው። ቢሆንም ግን ከልጅነት ጀምሮ አብሮ አደግ የሆነ ሰው መልሶ ሲበድላችሁ የሚሰማችሁ ስሜት በጣም ከባድ ነው። ስለዚህ ማስመሰል ከአሁን በኋላ የለም፣ ከአንተ ጎን ነኝ፣ ምሳሌም ታክማ ትመጣለች፣ ብሩንም እኔ እሰጥሃለሁ፣ ምንም ችግር የለውም በማለት እንግዲህ ቤትና መኪናው እንደታገደ እያወቀ ግን ገዝቶታል ማለት ነው፣ ያበጠው ይፈንዳ ብሎ። ስለዚህ ሞገስ ዛሬ ላይ በጣም ነው ያስደሰተን። ነገር ግን አሁን ላይ አንድ ሴራ እያሴሩ ነው ያሉት፣ ማህሌትና ዝና ተገናኝተዋል፣ ሁለቱ ጭራቆች ማለት ነው። አሁን ላይ እንግዲህ ብሩክና ሞገስን እናጠፋለን ከዚህ ምድር ላይ ብን ብሎ እንዲጠፉ እንፈልጋለን፣ እንዲያብዱ እንፈልጋለን፣ እየሄዱ ከግርግዳ ጋር ከእንጨት ጋር እንዲጋጩ እያለች እንግዲህ እየተመኘችን ያለችው የእሷ ምኞት ደግሞ ወደ ራሷ ሊመለስም ይችላል። አንዳንድ ጊዜ ለሰዎች ክፉ በተመኘን ቁጥር ወደ እኛም ክፉ ነገር ይመጣል ማለት ነው። ማህሌት እንግዲህ አይምሯ ውስጥ ያለው ክፋት ብቻ ነው። እንዲሁም እኔ የጠላኋቸው ሰዎችን ከማጥፋት ወደኋላ አልመለስም፣ ነገር ግን አንድም ቀን ተሳክቶልኝ አያውቅም። አሁን ግን አንተ ከመጣ እናሳከዋለን፣ ብሩክና ሞገስን እናጠፋለን ብለው እንግዲህ እያሴሩ ነው ያሉት። እንዲሁም ሰላይ ልከውበታል። እንግዲህ አሁን ላይ ያው ቼኩን ይዞ ከገባ በኋላ ምናልባት ማህሌት እንግዲህ የሆነ ነገር ማድረግ አይቀርም። በጣም ነው የሚያሰጋው። እንግዲህ አጓጊ part ላይ ነው ያለው። እውነት ለመናገር ምሳሌ ስትታከም ይሆን አሁን ላይ ብሩ ተገኝቷል። ነገር ግን አሁን ሰላይ ልከውበት ቼክ እንደተጻጻፉ አይታለች። ምክንያቱም ሰላይ ልካ እንዲነግራት አድርጋለች፣ ነግሯታልም ማለት ነው። ምን ይፈጠራል ብላችሁ አሰባችሁ ቤተሰብ? በጣም ከባድ ነው እውነት ለመናገር ማለት ነው። ምሳሌ እንዳትታከም ትፈልጋለች። ልጁ ሞታ የብሩክን ሀዘን ማየት ትፈልጋለች ማህሌት ማለት ነው። እንግዲህ የሰው ደስታ የማያስደስተው ሴጣን ብቻ ነው። እንግዲህ ሴጣን የሚቀናባት ጭራቅ ናት። ሞገስ ወደ ራሱ ተመልሶ፣ እሷ ግን መቼም ቢሆን ወደ ራሷ የማትመለስ ናት። አንዳንድ ሰዎች እንግዲህ ከጥፋታቸው የማይመለሱ እስከ ሞት እስከ ዕለተ ሞት ድረስ አብሮ ከክፋታቸው ጋር የሚሆኑ ሰዎች አሉ ማለት ነው። ልክ እንደ ማህሌት አይነት።
እንግዲህ መጨረሻውን ያሳምር ብለናል። ምሳሌ ታክማ እንግዲህ ብሩክም በልጅነቱ ያጣውን ደስታ ያገኛል ብዬ ተስፋ አደርጋለሁ። ያው የኢትዮጵያ ድራማ መጨረሻው ብዙም ጊዜ አያስደስትም። ነገር ግን በምሳሌ ድራማ እንደሰታለን ብዬ አስባለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ comment ማድረጋችሁን እንዳትረሱ፣ አበረታቱኝ። ለዚህ ቤትም አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።